ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ እንደምናችሁ። አብርሃም ፍቅሬ ነኝ። እንደተለመደው ወሳኝ የሆኑ ስፖርታዊ መረጃዎችን ወደ እናንተ ይዤ መጥቻለሁ። በዛሬው ምሽት እጅግ ተጠባቂ የሆነ ጨዋታ በአርሰናል እና በማንቸስተር ዩናይትድ መካከል ይደረጋል። በሁለቱም ቡድን ያሉ ተጫዋቾችና አሰልጣኞች የተለያዩ ሀሳቦችን እየሰጡ ነው። አሞሪም ስለ አርሰናል ተናግሯል ዛሬ። እንደዚሁም ደግሞ የአርሰናሉ የተከላካይ ስፍራ ተጫዋች ኔዘርላንዳዊው ጁሪያን ቲምበር እጅግ አስገራሚ ነገርን ተናግሯል። ከኔ ጋር ቆይታ ስታደርጉ ታዲያ እነዚህን ነገሮች እነግራችኋለሁ። ለቻናሌ አዲስ የሆናችሁ የደውል ምልክቷን በመጫን በየዕለቱ ወሳኝ የሆኑ ስፖርታዊ መረጃዎችን መስማት ትችላላችሁ። በቀጥታ ወደ መረጃዎቹ ልውሰዳችሁ። የማንቸስተር ዩናይትዱ እንግዲህ አዲሱ አሰልጣኝ ፖርቹጋላዊ ሩበን አሞሪም ወደ ማንቸስተር ዩናይትድ ከመጡ በኋላ ከአርሰናል ጋር አንድ ጊዜ ተገናኝተዋል። በኤምሬትስ ስቴዲየም ከሚኬል አርቴታ ጋር ከጥቂት ሳምንታት በፊት ተፋጠው እንደነበረ ታስታውሳላችሁ። ታዲያ የዛኔ አርሰናል የሩበን አሞሪሙን ማንቸስተር ዩናይትድ 2-0 ከጨዋታ ብልጫ ጋር ሲያሸንፍ፣ በተለይም ከሁለተኛው ግማሽ በኋላ በበርካታ የግብ ሙከራዎች የታጀበ ጨዋታን አርሰናል አስመልክቶ፣ ነገር ግን ሁለቱም ግቦች ከቆሙ ኳሶች ተቆጥረው ዩናይትድ ተሸንፎ ነበር። ታዲያ ዛሬ ሩበን አሞሪም አርሰናል ምርጥ ቡድን ነው ሲል ተናግረዋል። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም የዛሬ ተጋጣሚያቸው አርሰናል በጣም ምርጥ ቡድን ነው ያሉ ሲሆን ቡድኑ ለረጅም ጊዜ አብሮ ሰርቷል በማለት ተናግረዋል። አርሰናሎች በቆመ ኳስ ብቻ ጨዋታን የመቀየር ክህሎት እንደተላበሱ ያነሱት አሰልጣኙ እኛ ግን ይህን በደንብ እናውቃለን። ባለፈው ሁለት የቆመ ኳስ አስቆጥረውብን ቀጥተውናል። አሁን ግን ተዘጋጅተናል ሲሉ ነው የተናገሩት። አርሰናልን ለመጨረሻ ጊዜ ስንገጥም ከነበረን ጨዋታ በተሻለ ኳስ መቆጣጠር አለብን፣ ከስህተት የጸዳን መሆን አለብን ሲሉ ነው አሰልጣኝ ሩበን አሞሪም የተናገሩት። በሌላ በኩል የአርሰናሉ የተከላካይ ስፍራ ተጫዋች ከአያክስ የመጣው እንግዲህ በመድፈኞቹ ደጋፊዎች ዘንድ እጅግ በጣም የሚወደድ ነው ጁሪያን ቲምበር በአሁኑ ሰዓት በአርሰናል ቤት አሉ ከሚባሉ consistency ወይም ደግሞ ቋሚ የሆነ ብቃት ያላቸው፣ በየዕለቱ በማይዋዥቅ ብቃት ውስጥ ከሚገኙ ተጫዋቾች አንዱ ነው። ዩናይትድን ጨዋታ ሁልጊዜ ማሸነፍ ያለብን ነው ሲል ነው የተናገረው። የዩናይትድ ጨዋታ እንደ ሌሎች ጨዋታ አይደለም፣ የማንቸስተር ዩናይትድ ጨዋታ ሁልጊዜ ትልቅ ጨዋታ ነው ሲል ጁሪየን ቲምበር ተናግሯል። በሜዳችን የምናደርገው የማንቸስተር ዩናይትድ ጨዋታ ሁልጊዜም ማሸነፍ ያለብን ጨዋታ ነው ሲል ተናግሯል። ጨዋታውን አሸንፈን ለደጋፊው መደሰቻ ነገር መስጠት እንፈልጋለን። በጨዋታው ያለንን ሁሉ እንሰጣለን። ምክንያቱም ደግሞ ይህንን ያለበት ምክንያት ባለፉት ጊዜያት አርሰናል ከደጋፊዎች ጋር እንግዲህ በተለያዩ ውጤት ማጣት ቀውሶቹ ከደጋፊዎች ጋር ደስተኛ አይደለም አርሰናል። ምክንያቱም የዘንድሮ የእንግሊዝ ፕሪሚየር ሊግ ማንቸስተር ሲቲ እጅግ በወረደበት ዓመት አርሰናልን በርካታ ጨዋታዎች ላይ ነጥብ በመጣል አቻ በመውጣት ከመሪው ሊቨርፑል አንድ ጨዋታ እየቀረው ሊቨርፑል ማለት ነው በ6 ነጥብ ርቆ ወደኋላ መቅረቱ በርካታ የአርሰናል ደጋፊዎችን አሳዝኗል። ለዚህም ነው እንግዲህ ጁሪያን ቲምበር ለደጋፊው መደሰቻ ነገር መስጠት አለብን፣ ያለንን ሁሉ እንሰጣለን ሲል የተናገረው። የአርሰናሉ ዋና አሰልጣኝ ሚኬል አርቴታም እንግዲህ ጨዋታው ከባድ እንደሚሆን እናውቃለን፣ ዩናይትድ ተሻሽሏል፣ ስለዚህ የቻልነውን ሁሉ ማድረግ እንፈልጋለን ሲል ነው አርቴታ የተናገረው። ኤምሬትስ ስቴዲየም እንግዲህ ባለፈ በካራባኦ ካፕ በኒውካስል ከተሸነፈ በኋላ አርሰናል ድባቡን ዳግም ወደ አሸናፊነት ለመመለስ ሚኬል አርቴታ ይህን ጨዋታ ይፈልጉታል። ምክንያቱም አርሰናል በቀጣይ ሮብ ከቶተንሃም ጋር ጨዋታ አለው። ከዛ ከአስቶን ቪላ ጋር በፕሪሚየር ሊጉ ይገናኛል። ስለዚህ ወደ winning mentality ወይም ወደ አሸናፊነት መንፈስ ለማምጣት ይህንን ጨዋታ ማሸነፍ በመድፉ ደጋፊዎችም በመድፉ ተጫዋቾችና አሰልጣኞችም ከፍተኛ ትኩረት የሚሰጠው ነው። ሩበን አሞሪምም ቢሆን ከሊቨርፑል ጋር 2 አቻ ከወጣ በኋላ ባለፈም ሲቲን አሸንፎ ከመጣ በኋላ እንደገጠመው አይነት ሽንፈቶች እንዳይገጥሙት ከፍተኛ ጥንቃቄ ያደርጋል። በታክቲክና በ technical ጉዳይ የታጠረ ጨዋታ እንደሚሆን ይጠበቃል። ቆንጆ ጨዋታ እንመለከታለን። ከጨዋታው በኋላ ያሉትን ጉዳዮች ዳግም የምንመለከት ይሆናል። የደውል ምልክቷን በመጫን ቻናሌን subscribe በማድረግ በየዕለቱ ስፖርታዊ ጉዳዮችን መስማት ትችላላችሁ። ሀሳብ አስተያየታችሁን ስጡኝ። ሰላም።